ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። ቅን ሕሊና ያለው ሰው ከብቸኛው ምንጭ ፈንጥቆ ዓለምን ያበራውን አንጸባራቂ ብርሃን ቢያንስ በውስጡ ሊያስተባብል አይችልም። ሙስሊም ያልሆኑ ባለቅን ልቦና ምሁራን የነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ታላቅነትና ስኬት መስክረዋል። ቶማስ ካርላይል ስለ እርሳቸው ሲናገር እንዲህ ብለዋል። የእርሳቸው አነሳስ ከጽልመት ተፈልቅቆ የወጣ ብርሃን አይነት ነበር። ኢንሳይክሎፒዲያ ብሪታኒካ ላይ ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ የሚል ተጽፏል። ነቢዩ ሙሐመድ ያስመዘገበውን አይነት ስኬት ያስመዘገበ የተሃድሶ አራማጅ በሰው ልጅ ታሪክ ውስጥ አይገኝም። ስሚዝ እንዲህ ብለዋል። ሙሐመድ የተሃድሶ አራማጆች ሁሉ አውራ መሆኑን የሚጠራጠር ማንም የለም። ዕውቁ ጸሐፊ ስታንሊ ሊበል እንዲህ ሲል ጽፏል። ሙሐመድ በጠላቶቹ ላይ ከፍተኛ ወታደራዊ ድል ባስመዘገበበት በዚያው ቅጽበት እጅግ አንጸባራቂ የሞራል ድል ተቀዳጅቷል። ይኸውም ለዘመናት ያሰቃዩትን ቁረይሾች ማለትም የዚያን ዘመን የመካ ነዋሪዎች ሁሉ ይቅር ብለዋል። አርሰር ጀልማን እንዲህ ብለዋል። የሙሐመድን ታላቅነት መካን በድል በከፈተ ጊዜ ተመልክተናል። ጠላቶቹ ባለፉት ዘመናት የፈጸሙትን ግፍ ሁሉ ይቅር አለ። ድርጊታቸው እነርሱን በሚገባ ለመበቀል በቂ ምክንያት ነበር። ግና ሙሐመድ ለሰራዊቱ አንዲት ጠብታ ደም እንዳያፈሱ ጥብቅ ትዕዛዝ አስተላለፈ። እጅግ የላቀ እዝነትም አሳየ። ለዚህ ድርጊቱም አላህን አመሰገነ። ለ1789 የፈረንሳዮች አብዮት የአስተሳሰብ መሰረት ከጣሉ ፈላስፎች መካከል አንዱ የሆኑት ላውፊት የተሰኘ ፈላስፋም ሰብአዊ መብቶች ከመደንገጋቸው በፊት የዓለምን የሕግ ስርዓቶች ከመረመረ በኋላ የእስልምና ሕግ ከሁሉም የላቀ መሆኑን በተረዳ ጊዜ እንዲህ ሲል ተናዘዋል። ሙሐመድ ሆይ፣ ታላቅ ሰው ነበርክ። እስከ ዛሬ ድረስ ማንም ያልደረሰበትና ወደፊትም ማንም ሊደርስበት የማይችልን የፍትህ የመጨረሻ ጫፍ አንተ ደርሰህበታል። ጠላት እንኳን ሊያስተባብለው ያልቻለና የመሰከረለት የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ታላቅነት ይህ ነው። በነቢዩ የሚያምኑ ሁሉ ታላቅነታቸውን አምነዋል፣ ብልህነታቸውን መስክረዋል። የነቢዩ ዓለይሂ ሰላቱ ወሰላም ልዩ የህይወት ታሪክ በውስጡ ያካተተው የተሟላ ሞራላዊ ህይወት ብርሃን ለሚሹ አጥኚዎች ሁሉ ብርሃን የለገሰ ነው። በምድር ላይ የሚገኙ የሰው ልጆችን ሁሉ ለማስተማርም መሰረት ሆኗል። የነቢዩ ዓለይሂ ሰላቱ ወሰላም ትግል ከማንም የተሰወረ አይደለም። ለአጥኚዎች ትክክለኛውን መንገድ አመላክቷል። በእርግጥ አቻ የማይገኝላቸው የሰው ልጅ መምህር ናቸው። የአላህ መልእክተኛ ዓለይሂ አፍደል ሰላት ወአዝከ ተስሊም ትምህርት ከሚሰጡባቸው ቦታዎች ላይ የተለያየ ቋንቋ፣ ዘርና ማህበራዊ ደረጃ ያላቸው ሰዎች ይገኙ ነበር። የነቢዩ ዓለይሂ ሰላቱ ወሰላም ትምህርቶች እነዚህን ሁሉ በአንድ አስተናግደዋል። ከእርሳቸው የትምህርት ማዕድ ለመቋደስ ምንም አይነት የተለየ መስፈርት አልነበረም። ሁሉም የሰው አይነት መሳተፍ ይችላል።
በሰው ልጅ ላይ የሚያተኩሩ የትምህርት ማዕከላት ነበሩ። እናም ደካማው ከጠንካራው ሳይነጠል ሁሉም ከበረከታቸው ይቋደሱ ነበር። የነቢዩን ሶሓቦች ስናጠና የተለያዩ የህብረተሰብ ክፍሎችን የሚወክሉ ግለሰቦችን እናገኛለን። ለምሳሌ የሐበሻው ንጉሥ ነጃሺ፣ የዑመይር ጎሳ አለቃ ዙልኩልየህ፣ ፈይሩዝ ደይለሚ፣ ፋርወት ዓዚም ማዑን፣ የዓማን ገዢ ዓቢድ ቢን ጃዕፈር፣ የየመን ገዢ መርከቡድ ይገኙባቸዋል። ከነዚህ የህዝቦች መሪዎች በተጓዳኝ ደግሞ ቢላል፣ ያሲር፣ ሱሐይብ፣ ኸባብ፣ አማርና ሌሎችም የዝቅተኛው የህብረተሰብ ክፍል አባላት እንዲሁም እንደ ሱመያህ፣ ለቢነህ፣ ዘኒረህ፣ ነህዲያህና ኡሙ ዑበይስ ያሉ ባሮችንና ባላልባ እንስቶችን እናገኛለን። ከነቢዩ ዓለይሂ ሰላቱ ወሰላም የእውቀት ማዕድ ላይ ባለሰፊ ዕውቀትና ጥበበኛ ሰዎች፣ ሀገር ለማስተዳደር የሚበቁ ታላላቅ ስብዕናዎች ይገኙ ነበር። ከነቢዩ ዓለይሂ ሰላቱ ወሰላም ተከታዮች መካከል ሀገር የሚያስተዳድሩ መሪዎች ፈልቀዋል። እነዚህ ሰዎች በህዝቡ መሃል ሰላምን አስፍነዋል፣ መረጋጋትን አንግሰዋል። ከሚገዙት ህዝብ ጋር ልክ እንደ ወንድማማች ተጣጥመው ኖረዋል። በእነርሱ ጥላ ስር የሰው ልጅ ደስታን አግኝተዋል። በአስተዳደራቸው የፍትህን ለዛ አጣጥመዋል። የአላህ መልእክተኛ አቻ የለሽ ተምሳሌት፣ የአላህ ሰላምና እዝነት በእርሳቸው ላይ ይሁን። ፊዳከ አቢ ወኡሚ ያ ረሱለላህ። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته. ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን።